ዛሬ የምናቀርበው የኢትዮጵያ ሰብአዊ መብቶች ኮሚሽን የ10 ወር የስራ ክንውን ሪፖርት ሲሆን አቀራረባችን በሁለት ክፍል አድርገነዋል። የመጀመሪያው ክፍል የስራ ጓደኛ ምክትል ዋና ኮሚሽነር ራኬብ መሰለ የ10 ወር የስራ ክንውን ሪፖርቱን ታቀርብልናለች። ስለዚህ በቀጥታ ወደ ራኬብ አስተላልፋችኋለሁ።
ዋና ዋና ተግባራትን በዘጠኙ የፕሮግራም መስኮች የተሰሩትን ለመግለጽ፣ ክትትልና ምርመራን በተመለከተ ባለፉት 9 ወራት በጸጥታ ችግር ምክንያት አገልግሎት መስጠት ያልቻሉ ቅርንጫፎቻችንና ኮሚሽኑ በስልክ የተቀበላቸውን ምላሽ የሚሰጥበት አቤቱታዎች ሳይጨምር 1410 አቤቱታዎች አስተናግዶ ተገቢውን መፍትሄና ምላሽ ሰጥቷል። ይህም በአማካይ በቀን ሰባት አቤቱታዎች አስተናግዷል ማለት ነው። በምርመራ ስራችን በዚህ ዓመት ይፋ በተደረጉ አራት ሰፊ የምርመራ ሪፖርቶች ትግራይ ክልልን ጨምሮ በተለይ ግጭት የተከሰተባቸውን የሀገራችን ክፍሎች ላይ 65 የሚሆኑ ከተሞችና የገጠር ከተሞችን መድረስ ችለናል። በሺዎች የሚቆጠሩ ተጎጂዎችን፣ የተጎጂ ቤተሰቦችን ጎብኝተናል። ከ600 እስከ 700 የሚሆኑ ቃለመጠይቆችን ከመንግስት አካላት፣ ከተጎጂዎችና ከሌሎች ተቋማት ጋር አድርገናል። በክትትል ስራችን ሁሉንም የሀገራችን ክልሎች አዳርሰናል። በአንዳንድ ክልል ካለው ነባራዊ ሁኔታ አንጻር ይፋ የሚደረጉ ሪፖርቶች ቁጥር በዛ ቢልም ኮሚሽኑ በስትራቴጂክ እቅዱ የለያቸው የሰብአዊ መብቶችን ዘርፎች በሙሉ በተለያየ ደረጃ መሸፈን ተችሏል። በዚህም መሰረት ለምሳሌ ባለፉት 3 ወራት 450 ሺህ ስደተኞችን የሚያስጠልሉ 10 የስደተኛ መቀበያና መጠለያ ጣቢያዎች ላይ የክትትል ስራ ሰርተናል። እንዲሁም 1.5 ሚሊዮን ገደማ የሀገር ውስጥ ተፈናቃዮችን የሚያስጠልሉ 47 ጊዜያዊ መጠለያ ቦታዎች፣ ጣቢያዎች እንዲሁም ተቀባይ ማህበረሰቦችን በአምስት ክልሎች መድረስ ችለናል። በዚህም መሰረት ወደ 40 የሚጠጉ የክትትል ውጤቶችን በመግለጫም ሆነ በሌላ መልኩ ባለፉት 10 ወራት ይፋ አድርገናል። ይህም ማለት በአማካይ በ5 ቀን አንድ የክትትል ውጤት ማለት ነው። የአስቸኳይ ጊዜ ሁኔታ ክትትል አድርገን ይህንን የተመለከቱ ስድስት የክትትል ውጤቶችን ይፋ አድርገናል። ከሚመለከተው የመንግስት አካላት ጋር በምናደርገው የውትወታ ስራ የሚውሉ መረጃዎችና ምክረ ሀሳቦችን አቅርበናል። የምርጫ ወቅት ክትትል ሪፖርታችንና ሌሎች የክትትል ውጤቶችን ይፋ የተደረጉትን በዚህ ዓመት ነው። ነፃነታቸውን የተነፈጉ ሰዎችን አያያዝ በተመለከተ በምናደርገው ክትትል በመላ የሀገራችን ክፍል በአጠቃላይ 270 ፖሊስ ጣቢያዎችና 82 ማረሚያ ቤቶች ላይ ክትትል አድርገን ሪፖርት ሰንደናል። ምክረ ሀሳቦችን አቅርበን በትግበራቸው ላይ ክትትል አድርገናል። በዚህም ስራ በ10 ወራት ውስጥ ሰባት ህጻናትን ጨምሮ 543 ያለአግባብ የተያዙ ሰዎች እንዲሁም በአስቸኳይ ጊዜ አዋጅ ጋር በተያያዘ ቢያንስ 235 ያለአግባብ የተያዙ ሰዎችን በድምሩ 771 ሰዎች ከእስር ለማስፈታት ተችሏል። የኮሚሽኑን የአቤቱታ አቀባበል ስርዓት ለማዘመን የሚረዳ automated electronic case management system በዓለም አቀፍ አማካሪ ባለሙያዎች ተዘጋጅቶ የተጠናቀቀ ሲሆን በአሁኑ ወቅት ወደ ኮሚሽኑ server ተዘዋውሮ ወደ ሙከራ ለመግባት ተችሏል። በሰብአዊ መብቶች ትምህርት ረገድ የምናከናውናቸው ትግበራ በትምህርት ተቋማት በምንሰራውና ከሌሎች ባለድርሻ አካላት ጋር በምንሰራው ይከፈላል። በትምህርት ተቋማት በዋነኝነት በስልጠና የታገዘው የምስለ ፍርድ ቤት ውድድር ሲሆን በተለያዩ 12 ክልሎች እና ከተሞች 63 ትምህርት ቤቶችን በ63 ትምህርት ቤቶች 130 ተማሪዎችን በማሳተፍ እየተከናወነ ይገኛል። የመጨረሻው ዙር በአራተኛው ሩብ ዓመት የሚካሄድ ሲሆን ግንቦት 20 ላይ ይጠናቀቃል። ከሌሎች ባለድርሻ አካላት ጋር የምንሰራውን በተመለከተ ባለፉት 10 ወራት በሀገር ውስጥ ተፈናቃዮች ዙሪያ ለሚሰሩ፣ በአካል ጉዳተኞች ዙሪያ ለሚሰሩ፣ ሌሎች በአመራር ቦታዎች ላሉ እንዲሁም ለፖሊስ የሰብአዊ መብቶች ስልጠና ለመስጠት 479 ወንዶች እንዲሁም 193 ሴቶች የተሳተፉበት ሶስት የስልጠና ፍላጎት ዳሰሳ ጥናቶች ተሰርተዋል። በቀጣይ የስልጠና መመሪያው ተሰርቶ የአሰልጣኞች ስልጠና ለመስጠት ዝግጅት ጀምረናል።
እንዲሁም ከተለያዩ የወጣቶች ማህበራትና የመንግስት አስፈጻሚ አካላት ለተውጣጡ 168 ሴቶችና 341 ወንዶች በድምሩ 509 ባለሙያዎችና መሪዎች በሰብአዊ መብቶች እንዲሁም በሴቶችና ህጻናት መብቶች ላይ የአሰልጣኞች ስልጠና ተሰጥቷል። ስልጠናው በሰብአዊ መብቶች እውቀት በተጨማሪ የሰብአዊ መብቶችን ባህል ለማምጣት የሚያስፈልገውን ክህሎትና አመለካከት በመገንባት ላይ ያተኮረ ነው። ይህንን የአሰልጣኞች ስልጠናም ወደ ማህበረሰቡ ለማውረድ ከሰለጠኑት ጋር የተለያዩ ስራዎችን እንዲሁም ስራውን ለማቀላጠፍ የሚያስፈልጉትን ግብአት በማሰባሰብ እገዛ እየተደረገላቸው ይገኛል። በ2015 የዚህን ውጤት በዳሰሳ የምንሰራበትን ስራዎች already plan አድርገናል 2015 ዓ.ም ላይ። በተጨማሪ የሰብአዊ መብቶች ትምህርትን በመደበኛ ትምህርት ለማካተት ከትምህርት ሚኒስቴር ጋር በተደረገው ስምምነት መሰረት በመቀረጽ ላይ ባለው የሞራልና የዜግነት የትምህርት መርሃ ግብሮች ላይ አስተያየትና ግብዓት ተሰጥቷል። በቀጣይ በትብብር ከትምህርት ሚኒስቴር ጋር ለመስራት የቴክኒክ ኮሚቴ ተቋቁሞ እየተሰራ ይገኛል። ሴቶችና ህጻናትን በተመለከተ የዘንድሮ ዓመት የሀገራችን የሰሜናዊ ክፍል በተስፋፋው ጦርነት አውድ ውስጥ የተፈጸሙ የሰብአዊ መብቶችን ጥሰቶች በተመለከተ ምርመራ ማካሄድ፣ መሰነድና ተገቢውን ምክረ ሀሳብ ማቅረብ ኮሚሽኑ ካከናወናቸው ዋነኛ ተግባራት መካከል አንዱ መሆኑ ቀደም ሲል ተመልክቷል። እነዚህ ምርመራዎች ዓለም አቀፍ የሰብአዊ መብቶች ምርመራ መርህን የተከተሉ ሲሆኑ ለምርመራ ባለሙያዎቻችን ለዚሁ የሚያስፈልጉ ስልጠናዎች፣ ቼክሊስቶችና መመሪያዎች ማዘጋጀት አስፈላጊ ነበር። ከነዚህም ዓለም አቀፍ መስፈርቶች አንዱ በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶችን በተገቢው መልኩ መርምሮ በተለይም በጦርነትና በግጭት ወቅት የሚከሰቱ ማናቸውም አይነት የሰብአዊ መብቶች ጥሰቶች በሴቶችና በህፃናት እንዲሁም በአረጋውያንና በአካል ጉዳተኞች ላይ የሚያስከትሉትን ተጽዕኖ ማካተት ተችሏል። የሰሜኑን ግጭት ተከትሎ ኮሚሽኑ በአማራና በአፋር ክልሎች የሰራውን የምርመራ ሪፖርት ይፋ ማድረጉን ተከትሎ በተለይም በሴቶችና በህፃናት ላይ የተፈጸሙ የሰብአዊ መብት ጥሰቶች ላይ ግንዛቤ ለመፍጠር እንዲሁም በመልሶ ማቋቋም ስራዎች ሊወሰዱ ስለሚገባቸው እርምጃዎች ላይ ከባለድርሻ አካላት ጋር በባህር ዳርና በሰመራ የውይይት መድረኮች ተዘጋጅተዋል። በኢንዱስትሪ ፓርኮች ውስጥ በመስራት ላይ የሚገኙ ሴት ሰራተኞች የሰብአዊ መብቶች አያያዝን በተመለከተ በአዋሳና በአዳማ ኢንዱስትሪ ፓርኮች በተደረገ የክትትል ግኝቶች መሰረት ከሚመለከታቸው የፌዴራል እና የክልል ባለድርሻ አካላት ጋር የምክክር መድረክ ተካሂዶ እርምጃ የሚያስፈልግባቸውን ጉዳዮች ተለይተዋል። የህፃናት ተሳትፎን ለማጎልበት በቅርቡ ከሴቶችና ማህበራዊ ጉዳይ ሚኒስቴር እና ከህዝብ ተወካዮች ምክር ቤት ጋር በጋራ በመሆን አገር አቀፍ የህፃናት ፓርላማ የምስረታ ጉባኤን ለማገዝ ተችሏል። በአካል ጉዳተኞችና በአረጋውያን የስራ ክፍል ከተከናወኑ ሌሎች ተግባራት መካከል በሴቶችና ማህበራዊ ጉዳዮች ሚኒስቴር መስሪያ ቤት የተዘጋጀው ረቂቅ የተቀናጀ የአካል ጉዳተኞች ህግ ወይም Comprehensive Disability Law ላይ ሁሉንም ባለድርሻ አካላት ያካተተ የሰብአዊ መብቶች ፍተሻ ማድረግና አስተያየት መስጠት ተችሏል። ከአፍሪካ ብሔራዊ የሰብአዊ መብቶች ተቋማት ጥምረት ጋር በመተባበር ኮቪድ-19 የአካል ጉዳተኛ ህጻናት ላይ ያሳደረውን ተጽዕኖ በተመለከተ የዳሰሳ ጥናት እየተካሄደ ነው። እንዲሁም በኮሚሽኑ ተግባራት የአካል ጉዳተኞችና አረጋውያን ጉዳዮች እንዲካተቱ ለማድረግ የስራ ክፍሉን ተጠሪዎች ስልጠና ተሰጥቷል። በርካታ የግንዛቤ ማስጨበጫ መልእክቶች ተዘጋጅተው ተሰራጭተዋል። መረጃና ትምህርት ሰጪ ሰነዶችና አውደ ጥናቶች ተዘጋጅተዋል። ዓለም አቀፍ ህጎችን ተርጉሞ ሀገራችን ያላጸደቀቻቸውን ህጎች በተመለከተ የውትወታ ስራ ተሰርቷል። ከሰሜን ግጭት ጋር ተያይዞ በአፋርና በአማራ ክልሎች በአካል ጉዳተኞችና አረጋውያን ላይ የደረሱና እየደረሱ ያሉ የሰብአዊ መብት ጥሰቶች ላይ ክትትል ተደርጎ ሪፖርት እየተጠናከረ ይገኛል። በሌላ በኩል በተለይም ከፍተኛ የሀገር ውስጥ ተፈናቃዮች ቁጥር የሚገኝባቸውን የሀገራችን ክልሎች አማራ፣ ሶማሌ፣ ደቡብ፣ ኦሮሚያና ቤኒሻንጉል ጉሙዝ ክልሎች ውስጥ ሰፊ የክትትል ስራ ተሰርቷል። በጦርነቱ አውድ የተከሰቱ ዓለም አቀፍ የስደተኞች ህጎች ጥሰቶችን እንዲሁም በዚሁ አውድ የደረሱ መፈናቀሎችን ኮሚሽኑ ይፋ ባደረጋቸው ሶስቱም ሰፊ የምርመራ ሪፖርቶች መስፈርቶቹን ባሟሉ መልኩ እንዲካተቱ ተገቢውን ድጋፍ ተሰጥቷል።
በእነዚህ የክትትል ስራዎች የተለዩ የአሰራር እንዲሁም የህግ ማዕቀፍ ክፍተቶችን ለሚመለከታቸው የመንግስት አካላት በማቅረብ የውትወታ ስራ ተሰርቷል። የሀገር ውስጥ ተፈናቃዮችን የሚመለከት አንድ ወጥ የመንግስት ተቋም እንዲኖር የሚለው ዋነኛው ነው። እንዲሁም በስድስተኛው ሀገራዊ ምርጫ የሀገር ውስጥ ተፈናቃዮች እንዲሳተፉ የሚያስችለውን መመሪያ ለማጽደቅ ኮሚሽኑ ከሚመለከተው አስፈጻሚ አካል ጋር በመሆን ሰፊ ስራ ተሰርቷል። በፍትህ ሚኒስቴር እየተዘጋጀ ያለውን ብሔራዊ የፍልሰት ረቂቅ ፖሊሲ ላይ ከሰብአዊ መብቶች አኳያ ሊስተካከሉ የሚገባቸውን ጉዳዮች ለይቶ አስተያየትና ምክረ ሀሳብ አቅርቧል። በኦሮሚያና በሶማሌ ክልሎች የተከሰተው ድርቅ በተመለከተ በሰብአዊ መብቶች መርሆች አንጻር ያስከተለውን ጉዳት ለመገምገም ክትትል በኦሮሚያ ክልል በአምስት ወረዳዎች የሚገኙ 11 ቀበሌዎች ላይ እንዲሁም በሶማሌ ክልል በአምስት ወረዳዎች የሚገኙ ስድስት ቀበሌዎች ላይ መረጃ ተሰባስቦ ሪፖርት እየተጠናቀቀ ነው። የሰብአዊ መብቶች ክትትልና ምርመራዎችን ጨምሮ ሁሉም የኮሚሽኑ ተግባራትና ክንውኖች የሲቪልና ፖለቲካ መብቶች ወይም የኢኮኖሚና ማህበራዊ መብቶችን የሚመለከቱ እንደመሆናቸው መጠን ሁለቱ የስራ ክፍሎች ለኮሚሽኑ የክትትልና የምርመራ ስራዎች ሁሉም ሙያዊ ድጋፍ ያደርጋሉ። በተለይም የኢኮኖሚያዊና ማህበራዊ የስራ ክፍል ለኮሚሽኑ አዲስ ዘርፍ ከመሆኑ አኳያ ተቋሙ ከፍተኛ አስተዋጽኦ ሊያደርግበት የሚችልባቸውን መስኮች ጥናት በማድረግ እየለየ ይገኛል። በተመሳሳይ መልኩ የሲቪልና ፖለቲካ መብቶች ስራ ክፍል ከአጋር ድርጅቶች ጋር በትብብር የሚያከናውነውና በመጀመሪያ ዙር ነፃነታቸውን የተነፈጉ ሰዎች ላይ የሚያተኩረውን ብሔራዊ ምርመራ ለማካሄድ የሚያስችለውን ሰፊ የቅድመ ዝግጅት ስራ በማከናወን ላይ ያተኩራል። ይህም ጽንሰ ሀሳቡን ለባለድርሻ አካላት ማስተዋወቅ፣ ከእያንዳንዱ ባለድርሻ የሚጠበቀውን ሚና ላይ የጋራ መግባባት ላይ ለመድረስ የሚያስችለውን ስራ እየሰራ ይገኛል። የአፍሪካ የቅድመ ክስ እስራትን ቀንን አስመልክቶ የፌዴራልና የክልል የፍትህ አካላትና የሲቪል ማህበረሰብ ድርጅቶች ተወካዮች ባሉበት አውደ ጥናት ተካሂዶ ውይይት ተደርጓል። የጥላቻ ንግግርን በተመለከተ የዳሰሳ ጥናት እየተዘጋጀ ይገኛል። የኮሚሽኑ የፕሮግራምና አጋርነት የስራ ክፍል ተቋሙ ስራውን ለማከናወን የሚያስችለውን ሀብት ሲያሰባስብ ከ25 የሚበልጡ መንግስታዊና መንግስታዊ ያልሆኑ በሰብአዊ መብቶች ዙሪያ የሚሰሩ የሀገር ውስጥና ዓለም አቀፍ ተቋማት ጋር ትብብሮችን ፈጥሮ እያስተባበረ ይገኛል። ከ11 ለጋሽ ድርጅቶች የፕሮጀክት ስምምነት የፈጠረና የሚያስተዳድር ሲሆን ሰባት ከሚሆኑ አጋር ድርጅቶች ጋር በተዘረጋው ግንኙነት የቴክኒክ እንዲሁም የአይነት ድጋፍ ተገኝቷል። እንዲሁም ለተጠሪው አካላት የሚቀርቡ ሪፖርቶችን ሲሰንድና ተገቢውን ስልጠናዎችን፣ መመሪያዎችን ሲሰጥ የቆየ ሲሆን የኮሚሽኑ ግንኙነት አድማስ እንዲሰፋ፣ ሪፖርቶች ወቅታዊ እና ጥራት ያላቸው እንዲሆኑ የማድረግ ተግባራትን አከናውኗል። የተቋማዊ ግንባታና ኮሚሽኑን ባለፉት 10 ወራት ያከናወናቸውን ዋና ዋና ተግባራት አጭር ሪፖርት ከማጠናቀቄና መድረኩን ለዋና ኮሚሽነር ዶክተር ዳንኤል በቀለ ከመልቀቄ በፊት ባለፉት 10 ወራት የኮሚሽኑ ሁለት ዋና ስኬቶችን ገልጬ ማለፍ ፈልጋለሁ። አንደኛው በዓለም አቀፍ ደረጃ ብሔራዊ የሰብአዊ መብቶች ተቋማት የሚመሩበትና የፓሪስ መርሆች ተብለው በሚታወቁ መስፈርቶች መሰረት የሚጠበቅበትን ሙሉ ለሙሉ በማሟላት ይህንኑ ተከታትሎ በሚገመግመው ዓለም አቀፍ ጥምረት የደረጃ 1 ወይም A status እውቅና ማግኘቱ ሲሆን፣ ሁለተኛው ደግሞ በቅርብ ጊዜ የአፍሪካ የህፃናት መብቶችና ደህንነት ኮሚቴ በመጋቢት 2014 ዓ.ም ባደረገው 39ኛ መደበኛ ስብሰባ ለኮሚሽኑ የተባባሪነት ደረጃ ወይም affiliate status የሰጠ ሲሆን፣ በዚህ መሰረት ይህን ደረጃ ያገኘ የአፍሪካ የብሔራዊ የሰብአዊ መብት ተቋማት ሲሆን ሁለተኛው ነው። የመጀመሪያው የጋናው ኮሚሽን ነበር። የኛ የሁለተኛው ተቋም ሆኖ ይህንን ደረጃ አግኝቷል። እነዚህ ስኬቶች ምንም እንኳን ኮሚሽኑ የሚሰራበት አውድ በጣም ብዙ ተግዳሮች ያለበት እና ፈታኝ ቢሆንም በአመራሩና በኮሚሽኑ ሰራተኞች ከፍተኛ መነቃቃትና ተነሳሽነትን አስገኝቷል። የበለጠ ለመስራትም ስንቅ ሆኖናል። በዚህም እንግዲህ የተከበረው የቋሚ ኮሚቴው አባላት ስላዳመጣችሁኝ ከፍተኛ ምስጋናዬን እያቀረብኩ መድረኩን ለዋና ኮሚሽነር ዳንኤል ለቃለሁ።